بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
التوحيد دعوة الرسل عليهم الصلاة والسلام.
دعوة الرسل عليهم الصلاة والسلام.
ሸኾቹ እንዲህ አሉ፣ ነብዩ ደግሞ ሌላ አሉ። የነብዩን አስቀድም፣ ያንኛውን ጭቃ ውስጥ ከተተው። ለጉድ ግርማ ሞገስ አላቸው። ፊታቸው ይስባል፣ ንግግራቸው ይስባል፣ አስተምህሮታቸው ይስባል፣ አስተሳሰባቸው ይስባል፣ ቅን አመለካከታቸው ይስባል፣ ለአንተ ያላቸው ነገር ይስባል። እንደሳቸው ምድር ላይ እምወደው የለም። የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን መላኢካ፣ የምን ነብይ። የሰውን ለሰው የአላህን ለአላህ ነው የምትሰጠው። ነቢዩን ዓለይሂ ሰላቱ ወሰላም መወንጀል፣ መቃረን፣ ነቢዩን ማመፅ አላህን ማመፅ ነው። ሁኔታህ፣ ባህሪህ፣ አካሄድህ፣ እንቅስቃሴህ፣ ገለጻህ ይገልጽሃል። አይደለም እንደዛ ነው፣ አይደለም እንደሱ ነው፣ አይደለም እንደዚህ ነው የሚባል ጭቅጭቅ ከመጣ ወዴት ነው የምንወስደው?
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
ለእሳቸው ፍርድ እጅ መስጠት አለብን። አህለን ወሰህለን ቢፈረድብህም ቢፈረድልህም። ተጋጭተናል። አዎ አልተጋጨንም። እኛ ግን ይሄ እንደዛ ብሎ ነገር የለም። ጭቅጭቅ ውስጥ ነው ያለው። በምን? በመውሊድ ጉዳይ። ሐዲስ ላይ መውሊድ አውጡ የሚለው እምን ላይ ነው? ይሄን ቁርአንና አይሻ አላነበቡትም። ይሄን የቁርአን አያና አቡበክር አላነበቡትም። ይሄን የቁርአን አያና ዑመር አላለፉበትም። ቢድዓ ነገር የዲኑ ቂጥኝ ነው። የቃልቻ ዳንስ አለ መንዙማው እየተባለ አባባ እያጨበጨቡ ይዘላል። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار إن شاء الله. عباد الله، أيها المسلمون عباد الله، ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. የሚፈልግ ከእስልምና ውጭ ሌላን እምነት የሚፈልግ፣ ቅያሬ የሚፈልግ፣ እይዛለሁ ብሎ የሚፈልግ ከመንከራተት ውጭ ሌላ ምንም አይነት ውጤት የለውም። فلن يقبل منه ከሱ ተቀባይነት የለውም። وهو في الآخرة من الخاسرين በመጨረሻው ዓለም ይህ ሰው ምንድን ነው? ከከሳሪያን ተርታ ይመደባል። ባዶ እጁን ነው የሚቀረው። ለፍቶ ስንቱን ተሯሩጦ መስሎታል። የዋህነት ነው መማር፣ ማወቅ፣ መጠየቅ፣ መገንዘብ፣ መረዳት፣ ከየት ተነሳ የደረሰ ምንድን ነው ሁኔታዎችን መረዳት ማብጠርጠር ነበረበት። አቅል ተሰጥቶታል። አንተ በተወለድክበት እኮ አይደለም የምትሄደው። ተወልደ إنا وجدنا آباءنا አባቶቻችንን በዛ አግኝተናል፣ አባቶቻችን በሄዱበት ላይ እንሄዳለን። ይሄ አይደለም። አባት በትክክል ላይ ከሆነ እሰየው።
አጎትህ በትክክል ላይ ከሆነ እሰየው። ግን ከአባት ውርስ አይደለም፣ እምነት አይወረስም። እምነት ከኪታብ ነው የሚወሰደው። እምነት ከዑለማ ልትወርስ ትችላለህ። نعم العلماء ዑለማ ورثة الأنبياء የነቢያት ወራሾች ናቸው። نعم እውቀትን ልትይዝ የምትችለው ነገር አለ። ነገር ግን እንደ ገንዘብ ከአባትህ የምትወርሰው አይደለም። እንደ ንብረት ወይንም ደግሞ እንደ መሬት እንደ ቤት የምትወርሰው አይደለም። ከመጽሐፍ የምትወስደው ነው። ከዑለማዎች የምታገኘው የምትማረው ነው እንጂ የውርስ አይደለም። ስለዚህ አባት መውሊድ አወጣ ነበር፣ አወጣለሁ። አንተ ይሄን አይደለም መጠየቅ ያለብህ። አባቴ መውሊድ ታወጣለህ፣ እኔ ካንተ አግኝቼዋለሁ፣ ወርሻለሁ፣ አደርገዋለሁ፣ አወጣዋለሁ፣ እንደዛ ብሎ ነገር የለም። አባቴ ስላወጣ አይደለም የምታወጣው። አባቴ አሰራሩ ከእምነቱ ጋር ይገጥማል ወይ? ከነብዩ አስተምሮት ጋር ይሄዳል ወይ? የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ሙቀረብ የሆኑት ሲያደርጉት ነበር ወይ? እነዛ ቅድሚያ ለነብያቸው ቦታ የሚሰጡት ቅድሚያ ፍቅር የሚሰጡት አድርገውታል ወይ? ይህንን ትጠይቅ። አላደረጉትም። አቡበክር አድርጎታል? ኧረ በጭራሽ። ዑመርሳ አላደረገም። አልይሳ አላደረገም። ዑስማንም አዎ፣ እንደ አይሻም አላደረገችም። ኧረ አላደረጉም። ታዲያ እነዚህ ካላደረጉ አብዬ ለምን አባትዬ ለምን እናደርገዋለን? ከነሱ በላይ አንወዳቸውም ነብዩን ዓለይሂ ሰላቱ ወሰላም። በቃ ይሄ ነው ያለው አስተምህሮት ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ በእኛ ላይ ያለው አንደኛ ነቢዩን ዓለይሂ ሰላቱ ወሰላም አምነን ወደን ተስዲቅ ኖሮን ልንቀበላቸው ልናምንባቸው የተውሂድ አንዱ አካል ነው። ከነቢዩ ዓለይሂ ሰላቱ ወሰላም ከረሱሉ ዓለይሂ ሰላቱ ወሰላም ሐቅ እኛ ላይ ካላቸው መብትና ሐቅ አለይና ጧዓቱ ፊማ አመረና ቢህ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙብን ነገር እሺ ብለን ልንፈጽም ይህ አንዱ ሐቅ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ሐቅ አላቸው እኛ ላይ ምን ያዘዙትን ነገር ልንከተል። ለምን ፈኢነ ጧዓተሁ ጧዓቱን ሊላህ የእሳቸው ጧዓ አላህን እሺ ማለት ነው። ነብዩን መታዘዝ አላህን መታዘዝ ነው። ይህን አስቀምጡ። ወኢነ ማዕስየተሁ ማዕስየቱን ሊላህ ነቢዩን ዓለይሂ ሰላቱ ወሰላም መወንጀል መቃረን፣ ነቢዩን ማመፅ አላህን ማመፅ ነው። አላህ በቁርአን አስቀምጧል። ምን ይላል አላህ? መን ዩጢዕ ረሱለ ፈቀድ አጣ አላህ። መላእክተኛው ነቢዩን ዓለይሂ ሰላቱ ወሰላም የሚታዘዝ ትእዛዛቸውን የሚፈጽም በእርግጥም አላህ ሱብሓነሁ ወተዓላን ታዟል ይላል። በሌላም አንቀጽ ይላል አላህ ሱብሓነሁ ወተዓላ ወማ አታኩም ረሱሉ ፈኹዙህ መላእክተኛው ያመጣላችሁን ያዙ፣ ወማ ነሃኩም አንሁ ፈንተሁ መላእክተኛው የከለከላችሁን ተከልከሉ ብሏል። ያ ማለት ምንድን ነው? አላህ ሱብሓነሁ ወተዓላ ወደ ነብዩ አስተምሮት እንድንገባ፣ እንድንከተል፣ እንድናዳምጥ፣ ጆሮ እንድንሰጥ፣ ልባችን እንድንሰጥ እያዘዘን ነው አላህ። ነብዩ ያመጣላችሁን ተቀበሉ፣ የከለከላችሁን ተከልከሉ። ሀያ ነብዩ ያዘዙን እስኪፈጽም። ይሄ ነው እንግዲህ ጧዓ፣ ይሄ ነው ትእዛዝ። ነብዩን ብቻ አላህን እየታዘዝክ ነው፣ ነብዩን ብቻ አይደለም። ነብዩን ስትታዘዝ አላህን ታዘዝክ፣ ትወዳቸዋለህ። አዎ ሀያ ነብዩን ታዘዝ፣ እስኪ ያዘዙህን ፈጽም። ወማ ነሃኩም ዐንሁ ፈንተው፣ እስኪ ቢድዓን ራቅ። ነቢ ዓለይሂ ሰላቱ ወሰላም ከልክለዋል፣ መጤን ነገር ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። ያለለን በኪታብ የሌለን ነብዩ ያልሰሩትን ነብዩ ያላስተማሩትን ነብዩ አይተው ያላጸደቁትን ምን አገባ አንተ ምን አገባ? እረፍ፣ የታዘዝከውን ስራ። በዚህ ጭንቅላት ነው እንዳንተ አዲስ ነገር ልትረዳ ዲኑን ምን እንደው እንደዛ አይነት መመራመር ከቻልክ ለምን ቴክኖሎጂ ውስጥ ገብተህ ቴክኖሎጂ አታመርትልንም? እንደዛ አይነት ዲን ውስጥ ፈጠራ ከምታመጣ ዲን ውስጥ አዳዲስ ነገር ከሚመጣ እስኪ ወጣ በልና ጥሩ ስራ ስራ ለሰዎች ለሙስሊሞች ወይንም ደግሞ ለሰው ልጅ የሚጠቅም እስኪ ስራ፣ እስኪ ቴክኖሎጂ ስራ። እንደዛ አይነት ተፈላስፈህ አዲስ በፍልስፍና እምነት ውስጥ የሌለ ነገር አዎ የለም። ይህንም በመጥረጊያ እየጠረግን የምንጥለው ነው። በደሊል መጥረጊያ ተግባባን አይደል? ከገበያ በሚመጣ መወልወያ እንዳይመስልህ በዲን በደሊል መጥረጊያ እየጠረክ ትጥለዋለህ። አዎ ጥርግ አታደርጉንም፣ እኛ ጥርግ እናደርጋቸዋለን እንጂ ችግር የለም። ወላሂ ወልዓቂበቱ ሊልሙተቂን ይሄ የግድ ነው ያለው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ይሉናል እሳቸውን መቃረን እንደሌለ የአላህ መልእክተኛ ናቸው። አዎ የአላህ መልእክተኛ አላህ ሱብሓነሁ ወተዓላ አደራ አስይዞ የላካቸው ናቸው። አዎ ነብዩን ዓለይሂ ሰላቱ ወሰላም መታዘዝ ጥሩ ፍጻሜ ሲሆን ነብዩን ማመጽ ደግሞ አደጋ ነው። እንዲህ አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። አኽረጀሁ አልቡኻሪ ፊ ሰሒህ የዘገቡት ነው። ወየቁሉ ሰለላሁ ዐለይሂ ወሰለም መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ኩሉ ኡመቲ የድኹሉነ አልጀና የኔ ህዝቦች ጀነት ይገባሉ አሉ። ኢላ መን አባ እምቢ ያለ ያመጸ ሲቀር ሁሉም ወደ ጀነት ይገባሉ አሉ መልእክተኛው። ይገርማል። ይሄ እኮ ግንዛቤ ይገርማል። ገለጸው አይደል? የኔ ኡመቶች ጀነት ይገባሉ እምቢ ያለ ሲቀር። ሰሐቢዮች ቃሉ ያ ረሱላላህ ወመን ያባ ጀነት ሲግባ ና ግባ ሲባል ጀነትን ያክል ዓለም ከመውረስ ማን እምቢ ይላል? ማን ነው እምቢ የሚለው ጀነት አልገባም ብሎ? ቃል መልእክተኛው እንዲህ ብለው መለሱ፣ መን አጣዓኒ ደኸለ ልጀና፣ እኔን የታዘዘኝ ጀነት ገባ፣ ጀነትን ወረሰ አሉ። ወመን ዐሷኒ ፈቀድ አባ፣ እኔን ያመፀ እምቢ አልገባም አልፈልግም አላሉ። በቃ ይሄ ነው እምቢ ማለት ይሄ ነው። እምቢ አልገባም አይደለም የሚለው ሰውየው፣ ና ጀነት ግባ አልፈልግም አይደለም የሚለው፣ ነቢዩን ዓለይሂ ሰላቱ ወሰላም ይቃረናል። የከለከሉትን ይፈጽመዋል፣ ይጥሳል፣ አጥሩን ደርምሶ ይገባበታል። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን ነገር ይተዋል፣ የከለከሉትን ነገር ይፈጽማል። ይሄ ነው እምቢታ። እምቢታ እኮ ይሄ ነው። እምቢታ ይሄ ነው። ሁኔታህ፣ ባህሪህ፣ አካሄድህ፣ እንቅስቃሴህ፣ ገለጻህ ይገልጽሃል። እምቢታን እኮ ይሄ ነው። እምቢታ እኮ ይሄ ነው። እምቢታ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አስረዱን። ስለዚህ ረሱልን መታዘዝ አላህን መታዘዝ ነው። ረሱሉን ዓለይሂ ሰላቱ ወሰላም መቃረን አላህን መቃረን ነው። ነቢዩን ማመፅ አላህን ማመፅ ነው። ጠንቀቅ እንበል። የነቢዩ ሐቅ በእኛ ላይ ያለው ሁለተኛ ምንድነው ሐቁ? ነቢዩን ዓለይሂ ሰላቱ ወሰላም መከተል እግር በእግር። ይህን ያዙ። ሌላ ሊጨምርላቸው ወሚን ሐቂሂ ሰለላሁ ዐለይሂ ወሰለም ዐለይና፣ ነቢዩ ዓለይሂ ሰላቱ ወሰላም በእኛ ላይ ካላቸው መብት ሌላ ተደማሪ ደግሞ አኑሐኪመ ሱነተሁ፣ ሱናቸውን ገላጋይ ልናደርገው መካከል ዳኛ፣ የነቢዩን ሐዲስ መካከላችን ዳኛ ሊሆን፣ አስታራቂ፣ ፍርድ ሰጪ ምን የነቢዩ ዓለይሂ ሰላቱ ወሰላም ሱና ወአን ነተሐከመ ኢለይሃ ወአን ነስተጂበ ሊመን ደዓና ኢለ ተሐኩሚ ኢለይሃ። የግድ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እሺ ይሄ ነገር እንደዚህ ነው፣ አይደለም እንደዚህ ነው፣ አይደለም እንደዛ ነው፣ አይደለም እንደሱ ነው፣ አይደለም እንደዚህ ነው የሚባል ጭቅጭቅ ከመጣ ወዴት ነው የምንወስደው? ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ይኸውልህ ወሚንሁ ልመውሊድ፣ መውሊድ እኮ ከዚህ ውስጥ አንዱ እኮ ነው። አላህ Subhanahu Wa Ta'ala በቁርአን አስረድቶናል። ሐዲስን አንቀበልም አንልም፣ ነብዩን ትቀበላለህ። አዎ ሐዲስም ዳኛ ነው፣ ቁርአንም ዳኛ ነው። መካከል ላይ
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
ወደ አላህና ወደ መላእክተኛ በሆነ ነገር አለመግባባት ከተፈጠረ ብትጨቃጨቁ ይለናል። ቢሸይ በሆነ ነገር ቢሸይ ነኪራ ፊ ሲያቂ الشرط ምን ይጠቅመናል ይላሉ። يفيد العموم በማንኛውም ጉዳይ ይህንን በተመለከተ በማንኛውም ጉዳይ ብትቃረኑ ምን አድርጉት? ወደ ቁርአንና ወደ ሐዲስ መልሱት፣ እዛ ላይ መፍትሄ ታገኛላችሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ነቢይን ዓለይሂ ሰላቱ ወሰላም ለሳቸው ብይን እጅ መስጠት አለብን። ለሳቸው ፍርድ እጅ መስጠት አለብን። አህለን ወሰህለን ቢፈረድብህም ቢፈረድልህም ሐዲስ ይፍረድህ። ይሄ ነው እንጂ ወኔ እልህ ያዙ ይልቀቁኝ ምንድን ነው? ነብዩ ዓለይሂ ሰላቱ ወሰላም አሁንም ወደ ቁርአን እንመለሳይ። ተጋጭተናል። አዎ አልተጋጨንም። እኛ ግን ይሄ እንደዛ ብሎ ነገር የለም። ጭቅጭቅ ውስጥ ነው ያለው። በምን በመውሊድ ጉዳይ እና መሰል ቢጤዎቹ ወደፊት እንደምንገባበት ማለት ነው። ተጨቃጭቀሃል። አዎ እና አቡበክር አላወጡ አንተ ደግሞ አወጣለሁ እያልክ ነው። ተጨቃጭቀናል፣ አልተግባባንም። ሀያ ወደ ቁርአን፣ ሀያ ወደ ሐዲስ። እስኪ ቁርአን የት ቦታ ላይ ነው መውሊድን አውጡ የሚለው? እስኪ ሐዲስ ላይ መውሊድ አውጡ የሚለው እምን ላይ ነው? ሀያ አይ አለ ምን ወፈዓሉል ኸይር ብሏል። ምንድነው ወፈዓሉል ኸይር? መልካምን ነገር ስሩ ብሏል። መውሊድ ከመልካም ነው። መልካም ነገር የሚለውን ይሄን ቁርአንና አይሻ አላነበቡትም? ይሄን የቁርአን አያና አቡበክር አላነበቡትም? ይሄን የቁርአን አያና ዑመር አላለፉበትም? ይሄንን ይችን የቁርአን አያ ታላቁ ቱርጅማኑል ቁርአን የቁርአን ተርጓሚ እንቁ ታላቁ ሰሐቢ አብደላህ ብኑ አባስ ታላቁ ሙፈሲር ሐብሩል ኡማ የኡማው ሊቅ አላነበቡትም? አንብበውታል። ይህንን እንደምትለኝ ነው፣ አንብበውታል። ታዲያ ይህንን ሳይረዱት እንደቀሩ ለምን አላህ ተከተሏቸው ብሎናል እኮ። እነማንን? ቀደምቶችን፣ ደጋጎችን፣ ሙሃጅሮችን፣ አንሷሮችን። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ Subhanahu Wa Ta'ala ነግሮናል። እንደዚህ ታላቅነት እያላቸው እነሱ ያልተረዱትን ከየት አመጣ ይንፈር ወፈዓሉል ኸይር እዚህ ውስጥ ይህች ጁምላ ብትኖርበት እነሱ ይዘሏታል። ነብዩ ዓለይሂ ሰላቱ ወሰላም ሽንት ቤት አገባብ እኮ አስተምረውናል። ነብዩ ዓለይሂ ሰላቱ ወሰላም ከሽንት ቤት እንዴት መውጣት እንዳለብህ አስተምረዋል። ነብዩ ዓለይሂ ሰላቱ ወሰላም በቀኝህ ብላ እያሉ፣ በቀኝህ ጠጣ እያሉ፣ ስትተኛ በቀኝህ ተኛ እያሉ ነብዩ ዓለይሂ ሰላቱ ወሰላም ስትገባ ወደ መስጂድ በቀኝህ ግባ እያሉ ነብዩ ዓለይሂ ሰላቱ ወሰላም አስተምረዋል። አይደል እንዴ? ይህንን ያስተማሩ ነብይ አጅር የሚያስገኝን ነገር ሁሉ ያስተማሩት ታላቅ ነብይ ሳያስተምሩ ቀሩ። ይህንን ዘነጉ ተረሱት ነው የምትለው? ላ ስለዚህ አጅር የምናገኝበትን ነገር ሁሉ አስተምረውናል። ተከተል። የእሳቸው ፍርድ ፍርድ ነው አይደል? አዎ፣ የእሳቸውን ፍርድ እላይህ ላይ ተፈጻሚ አድርገው። يقول الله جل وعلا የመላእክተኛው ንግግር ፈራጅ በመካከል ላይ ዳኛ እንደሚሆን አላህ سبحانه وتعالى ነግሮናል። እንዲህ ይላል አላህ فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አላህ سبحانه وتعالى فلا وربك፣ ኧረ በጌታ ይሁንብኝ አያምኑም። አላህ سبحانه وتعالى ምሎ እየተናገረ ነው። فلا وربك فلا يؤمنون وربك لا يؤمنون ይላሉ ሙፈሲሮች። እዚህ መካከል እንቀድላለን። لا فلا وربك ኧረ በጌታ ይሁንብኝ መሐመድ لا يؤمنون አያምኑም حتى يحكموك فيما شجر بينهم መካከላቸው በተፈጠረ ጉዳይ አንተን ፈራጅ አድርገው ثم لا يجدوا في أنفسهم حرجا በተፈረደው በተወሰነው ውሳኔ ልባቸው ጭንቅ ላይ መጣ መጨነቅ መጠበብ፣ ለምን ይሄ ሆነ የሚል ለምን እንደዚህ ሆነ የሚል ነገር ላይመጣ مما قضيت አንተ በፈረድከው ويسلموا تسليما አንተ ለፈረድከው ፍርድ ፍጹም ታዛዥ እስከሚሆኑ ድረስ አያምኑ። እጅ ወደ ላይ ብለው እስከሚቀበሉ ድረስ አያምኑ። ስለዚህ ፈራጁ ማን ናቸው? ነብዩ عليه الصلاة والسلام፣ ረሱሉ عليه الصلاة والسلام። ነብዩ عليه الصلاة والسلام በመጣላቸው ወህይ አማካኝነት ይህንን ፍርድ ይሰጣሉ፣ ይህን ይሰጣሉ። ስለዚህ የነቢዩን عليه الصلاة والسلام ብይን፣ የነቢዩን عليه الصلاة والسلام አስተምህሮት፣ የነቢዩን ሁክም ወደህ መቀበል የግድ ነው። ሶላተል ጀማዓ ስገዱ ዋጅብ ነው፣ ትሰግዳለህ፣ ትሰግዳለህ፣ የግድ ነው። ሶላት ስገዱ ብለዋል፣ ትሰግዳለህ፣ የግድ ነው። ዘካ ከወጀበ ባውጡ ብለዋል፣ የግድ ነው። አላህ Subhanahu Wa Ta'ala አዟቸዋል፣ አስረድተዋል፣ በሐዲሳቸውም አስረድተዋል። ቁርአንንም አላህ በላካቸው በዋህይ በዚህኛውም ወህይ አስተምረዋል። ሁለቱም ወህዮች ናቸው፣ ከአላህ የመጡ ወህዮች ናቸው። قال الله جل وعلا ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣ إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون። አላህ Subhanahu Wa Ta'ala إنما كان قول المؤمنين የአማንያን ንግግር ነበር إذا دعوا إلى الله ورسوله ወደ አላህና ወደ መላእክተኛው ሲጠሩ ليحكم بينهم መካከላቸው ብይን ሊሰጣቸው ዘንዳ መላእክተኛው ወደዛ ጥሪ ሲደረጉ أن يقولوا سمعنا وأطعنا፣ ይሄ ነው የሚገባው። سمعنا وأطعنا ሰምተናል ታዘናልም፣ أهلا وسهلا እጅ ወደ ላይ ብለን እሺ ለብይኑ እጅ እንሰጣለን እንታዘዛለን ማለት ይሄን ሊሉ ነው የሚገባው አማንያን። ይሄ ነው ያለው። وأولئك ይህን የሚሉት አካላት هم المفلحون እነሱ ስኬታማዎች ጀነትን ወራሾች ናቸው። ከሚፈሩት ይድናሉ፣ የሚፈልጉትን ያገኛሉ። እነዚህ ናቸው የሚያገኙት እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይሄን የነቢ ዓለይሂ ሰላቱ ወሰላም ሐቅ እኛ ላይ ያለ ምን ያዘዙንን ነገር ልንሰራ፣ እሳቸው የፈረዱትን አህለን ወሰህለን ብለን ልንቀበል፣ ሌላም ፈራጅ አታደርግ። ሐዲስ ቁርአን ሰው አይደለም የሚዳኘህ፣ ሰው አይደለም ማንም አይደለም የሚዳኘህ ቁርአን ሐዲስ፣ የሚያስተዳድርህ መፍትሄ የሚሰጥህ ቁርአን ሐዲስ። መካከል ቁርአን ያለውን ወደህ ትቀበላለህ፣ ሐዲስ ያለውን ወደህ ትቀበላለህ። እሳቸው ቁርአን ያላለውን እሳቸው ያላሉትን ነገር አምጥተህ እንዳትደምር ቶ አስተዋጽኦ ያደርጋል አያደርግም። አስተዋጽኦ የሚያደርግን ነገር ሁሉ ጥግ ድረስ አላህ Subhanahu Wa Ta'ala ዲኑ ከሞላ በኋላ ነው ነብዩና عليه الصلاة والسلام የወሰዳቸው የሞቱት። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ Subhanahu Wa Ta'ala ነግሮናል። ዛሬ እምነቴን አሟላሁ ጸጋዬንም ፈጸምኩ አለ አላህ Subhanahu Wa Ta'ala። ከእምነትም ደግሞ እስልምናን መረጥኩላችሁ አለ። እምነት አድርጌ እስልምናን መረጥኩላችሁ አለ አላህ Subhanahu Wa Ta'ala። በቃ ዲኑ ሞልቷል። ከዚህ ውጭ ያለ ነገር ጥቅስ ውስጥ የሌለ ነገር እምብየው አበይና አንቀበል እንደው ተአምር ቢመጣ ማለት ነው። ኢንሻአላህ አላህ የሚጠብቀን። ይሄ ሌላ ሐቃቸው ነው። ሌላ ሐቃቸው ነቢ عليه الصلاة والسلام ألا تكون لنا خيرة في أي أمر أمرنا به أو نهي نهانا عنه። ነቢዩ عليه الصلاة والسلام ባዘዙብን ጉዳይ ምንም ምርጫ ላይኖረን፣ ነቢዩ عليه الصلاة والسلام የከለከሉንን ነገር ከመከልከል ውጭ ሌላ ምንም አማራጭ ላይኖር፣ أو حكم حكم ወይ ነቢዩ የፈረዱበትን ፍርድ أهلا وسهلا ብለን ልንቀበል لأننا نعتقد اعتقادا جازما ምክንያቱም ልባችን ቁርጥ ባለ መልኩ እናምናለና። ለምን أولى بنا من أنفسنا ነቢዩ عليه الصلاة والسلام ከራሳችን በላይ ነው የምናያቸው። ይሄ አይደል እንደ አቂዳችን? አዎ ነቢዩን ከራሳችን በላይ ነው የምናያቸው። አዎ ስለዚህ ነፍስያ ወደደች የሆነ ነገር ነብዩ ግን አይወዱትም። ስለዚህ ነብዩ የማይወዱት ነገር ነው እራቅ። ነፍስያ እንግብግብ ትበል እሷ።
እሷ እንግብግብ ትበል በጥማት ትቃጠል እንጂ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ቅድሚያ ትሰጣለህ። ከአንተ النبي أولى بالمؤمنين من أنفسهم፣ ነቢዩ ዓለይሂ ሰላቱ ወሰላም ከአማንያን ከራሳቸው የበለጡ ናቸው። ማን? ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ነው ቅድሚያ የሚሰጠው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አላህ ስብሓነሁ ወተዓላ በቁርአን ውስጥ ይለናል። ለአማንያን፣ ለወንድ አማንያን፣ ለሴት አማንያንም የላቸው አላህ እና መላእክተኛው በሆነ ጉዳይ ላይ ፍርድ ሲሰጡ አማራጭ የላቸውም። أن يكون لهم الخيرة من أمرهم፣ በጉዳያቸው ላይ ሌላ አማራጭ የላቸውም ከመቀበል ከመፈጸም ውጭ። ከተከለከሉ ይከለከላሉ፣ ፈጽሙ ከተባሉ ይፈጽማሉ። ሌላ አማራጭ የላቸውም። አላህና መላእክተኛው ከወሰኑ ተወሰነ፣ አለቀ። ስለዚህ ይሄ ሐቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉንን ነገር እያንዳንዷ የጠሉትን ልንጠላ፣ የሰሩትን ነገር ደግሞ ልንታዘዝ እንጂ ሌላ አዳዲስ ነገር ማምጣት የለብንም። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ቅድሚያ መስጠት፣ ነቢዩን ዓለይሂ ሰላቱ ወሰላም ማክበር፣ መውደድ፣ መከተል መንሃጃቸውን የግድ ነው። ይሄ የግድ ነው። ሌላ የነቢዩ ዓለይሂ ሰላቱ ወሰላም ያለብን ሐቅ አነተቢዐ መንሃጃ፣ የነቢዩን ዓለይሂ ሰላቱ ወሰላም ጎዳና ልንከተል። ነቢዩ ዓለይሂ ሰላቱ ወሰላም አስምረውልናል። አዎ መስመሩ ተሰርቷል፣ መስመሩ ተሰርቷል። መጓዝ ብቻ ነው። አንተ ሌላ መቆፈር ቅያስ ወደዚህ መቆፈር አቁም። መስመሩ ተሰርቷል፣ ተዘጋጅቷል። ሂድበት፣ ተዋብበት፣ ተጓዝበት። ይህንን ጎዳናው ተሰርቶ አልቋል። አልየውመ አክመልቱ ለኩም ዲነኩም፣ በዚህ እኮ ግልጽ ተደርጎልሃል መስመሩ። የነቢዩን ፈለግ ተከተል። እንደዚሁም ወነቅተፊየ አተረሁ ፈለጋቸውን ወነሲረ አላ ማ ሳራ ዐለይህ ቀድረ ልእስቲጣዓ በምንችለው በአቅማችን ልክ ነቢዩ ዓለይሂ ሰላቱ ወሰላም በሄዱበት ጎዳና ላይ ልንሄድ ይህ ግዴታችን ነው። የነቢዩ ሐቅ ሌላ ሐቅ ይሄ፣ የመላእክተኛው ሌላ ሐቅ ይሄ። የቁል ላሁ ጀለ ወዐላ ክብሩ የላቀው ጌታ አላህ ስብሓነሁ ወተዓላ ይላል፣ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። አላህ ስብሓነሁ ወተዓላ በላቸው፣ ቁል በላቸው፣ إن كنتم تحبون الله እውነት አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋልና በላቸው። አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል። የሚገርም ፍሬ፣ የሚገርም ሽልማት፣ የሚገርም ሽልማት የአላህን ፍቅር ይገኝበታል። የአላህ ውዴታ። አንድ ነገር ደግሞ الشأن كل الشأن ምንድን ነው? أن تحب لا أن تحب ይላሉ አህሉል ዒልም። ትልቁ ነገር መውደድህ አይደለም፣ መወደድን የሚያክል ነገር የለም። የሚገርም ማለት መወደድ። ስለዚህ እውነት አላህን የምትወዱ ከሆነ የአላህ ፍቅር እንግዲህ የአላህ ውዴታ የሚገለጸው በማን ነው? قل إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። መሐበቱላህ የአላህ መሐባ ትገለጻለች ነቢዩን በመከተል፣ የመላእክተኛው መሐባ ትገለጻለች ነቢዩን በመከተል። ይህን ካደረጋችሁ እያለ ነው አላህ። ይህንን በላቸው፣ ይህንን አስረዳቸው፣ አስተምራቸው። قل إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉ፣ ንግግሬን፣ አሰራሬን፣ አስተምህሮቴን እኔን ተከተሉ፣ እኔ የሰራሁትን ስሩ፣ ያዘዝኳችሁን አይቼ ኢቅራር ያደረግኩትን ይህንን ስሩ እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። ይህን በላቸው يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم ወንጀሎቻችሁንም ኃጢአቶቻችሁንም አላህ ይምራችኋል። ስለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም የሚወድ ሰው ነቢዩን መከተል፣ አላህን የሚወድ ሰው ነቢዩን መከተል። ይሄ ነው ያለብን ትእዛዝ። እንግዲህ የነቢ ዓለይሂ ሰላቱ ወሰላም ሐቅ ይሄ ነው። አላህ ስብሓነሁ ወተዓላ በሌላም አንቀጽ ወኢን ቱጢዑ ተህተዱ መላእክተኛውን እሺ ብላችሁ ብትታዘዙ ቅን ትሆናላችሁ፣ ትመራላችሁ ይላል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም እግር በእግር መከተል ነው። ነቢዩ ዓለይሂ ሰላቱ ወሰላም የሰሩትን ልባችን ለዚህ ክፍት ይሁን፣ ለዚህ ክፍት ይሁን። የቁል ላሁ ጀለ ወዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺረ ወዘከረ ላህ ከሲራ። አላህ ስብሓነሁ ወተዓላ ይላል በእርግጥም ተደረገላችሁ በመላእክተኛው ታላቅ ያማረ ሞዴል አርአያነት ተደረገላችሁ ይላል። ሊመን ካነ የርጁ ላህ አላህ ስብሓነሁ ወተዓላን ለሚፈራ፣ አላህ ስብሓነሁ ወተዓላን እሱ ጋር ለመገናኘት ተስፋ ያለው ተስፋ የሚያደርግ በመልካም በሰላም፣ ወልየውመል አኺር የመጨረሻውም ቀን የሚፈራ የሚጠነቀቅ አካል በሱ ያመነ በአላህ ያመነ ወልየውመል አኺርንም የሚፈራ ነቢዩን ዓለይሂ ሰላቱ ወሰላም ምን ተደርገውለታል? ሞዴል ተደርገውለታል። ይከተል ለዚህ አካል ነው። ወዘከረ ላህ ከሲራ ይሄ ተደርጎለታል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ አንዱ፣ ሌላው ደግሞ መከተል የሚባለው ነው። ነቢዩን ዓለይሂ ሰላቱ ወሰላም እግር በእግር መከተል አለብን። መላእክተኛውን መውደድ ማፍቀር አለብን።
ነቢዩን ዓለይሂ ሰላቱ ወሰላም በማፍቀራችን ታላቅ ደረጃ ላይ እንደርሳለን። ታላቅነትን እንጎናጸፋለን። ጀነትን እንወርሳለን። በመካከላችን ያለው አንድነት ይጠበቃል። በረካ እናገኛለን። የምናገኘው ነገር አያሌ ነገር ነው። አላህ ያስቀመጣቸውና አላህ የጠቀሳቸው ሽልማቶች ሁሉ ነብዩን በመከተል ላይ ነው የምናገኘው። ነብዩ ጋር በመቃረን አያሌ ነገር እንነፈጋለን። ከሁሉም በላይ ደግሞ የአላህ Subhanahu Wa Ta'alaን ፍቅር፣ የአላህ Subhanahu Wa Ta'alaን ውዴታ እናጣለን። ጀነትን እናጣለን። የአላህን ፊት ማየትን እናጣለን። ይሄ አደጋ ነው። ስለዚህ ይሄ አደጋ ነገር እንዳይመጣ ነብዩን ዓለይሂ ሰላቱ ወሰላም እግር በእግር እንከተል፣ እንውደዳቸው። ስገዱ ብለዋል፣ እንስገድ። አቂዳቸውን አስተካክሉ ብለዋል። ነብዩ ዓለይሂ ሰላቱ ወሰላም አቂዳን አስተምረዋል። አቂዳችንን እንማር፣ አቂዳችንን እንማር፣ አቂዳን እንያዝ። ነብዩ ዓለይሂ ሰላቱ ወሰላም ድን ላይ አዳዲስ ተቀጽላ ተለጣፊ ነገር ሰገድራ ነው የምትሉት። ተገድራ የሚባል ነገር ምንድነው? ስር የሌለው ምን ላይ የሚበቅል ነው? ሌላ ላይ ተለጥፎ ይበቅላል። ሌላ ላይ ተለጥፎ እንደዚህ አይነት አለ። ድንገት እንደዚህ አይነት አረም አራሙቻ ነገር መሆን የለብንም። ቂጥኝ፣ ይሄ እኮ ቂጥኝ ነው። ቢድዓ ነገር የዲኑ ቂጥኝ ነው። እኛን ነው የሚጎዳ። ዲኑማ ዲን ነው። ዲኑ ሐቅ ነው። ይሄዳል፣ ይጓዛል። ብዙ ሰዎች ይፈጠሩለታል። አለ لا تزال طائفة ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይጓዛል፣ በሰላም ይጓዛል። ብዙ የአላህ ባሮች አሉ የማይነካካቸው፣ የማያደናቅፋቸው፣ ቢድዓ የማያደናቅፋቸው፣ አዳዲስ መጤ ነገር ተቀጽላ ነገር የማይነካቸው፣ ማንበብ የሚችሉ፣ ማየት የሚችሉ፣ መመልከት የሚችሉ አሉ። ታላላቅ ሊቃውንቶች አሉ። የነዛን ጎዳና ይዘው ይሄዳሉ። የሚጎዳው አረም የሚጎዳው እኛን ነው። አረም ይጎዳናል። አረም ቂጥኝ የሚባለው ማሽላ ውስጥ አይታችሁ ከሆነ ማሽላ ውስጥ የገጠር ልጅ ይገባዋል፣ ይረዳል። ያየ ቂጥኝ የበቀለበት ማሽላ ጥንዝት ምንድነው የሚሆነው? ቢጫ ነው የሚሆነው። ያ ምንም የሚይዘው ነገር የለም። አረሙ ሲነቀልለት እንዴት እንደሚያምር እንዴት እንደሚፋፋ። ስለዚህ አረሞችን አራሙቻዎችን መንቀል አለብን፣ የግድ ነው። እነዚህ ደግሞ ምንድን ናቸው? ቢድዓ። ከነዛ ውስጥ አንዱ ማን ነው? መውሊድ። መውሊድ ውስጥ የመጣ መዓት ስለ መውሊድ ጉዳይ ስናነሳ እናየዋለን። ክፍሉ ላይ አየዋለሁኝ። ሶስተኛም ይሁን አራተኛም ክፍል ይሁን እንመለከተዋለን። ያለ አራሙቻ ያለ አረም ሰውን ሲያስረዱት፣ ምስኪኑን ሲያስረዱት፣ ህብረተሰቡን ሲያስረዱት ነብዩን መውደድ ይሉታል፣ ምስኪንን ማብላት ይሉታል፣ የነብዩን ስም ማንሳት ይሉታል፣ ነብዩን ማወደስ ማሞገስ ይሉታል። ነው እስኪ ምስኪን የምታበላ ከሆነ እዛ የምታርደውን ግመል አንተ ሆነህ ሄደህ የምትበላው መውለድ አውጡ ትላለህ፣ ሶደቃ ትለው አንተ ነህ ሄደህ እስኪ ለምስኪን ይሰጥ፣ እስኪ የቲሞች መንደር ውስጥ አሉ አብላ፣ ሀያ እስኪ ረድ፣ ሶደቃ ይሆናል። ሸሪዓ በቁርአን በሐዲስ የተጠቀሰ እንጀራ ማስጋግ እረድ እስኪ አብላ፣ ሶደቃ ብላ አብላ እስኪ መንደር ውስጥ። ለምንድን ነው ፕሮግራም ታዞ እዛ ቦታ ሂደህ ላይ ለጭፈራ ለጭፈራ ለዳንስ ዳንስ እኮ ነው። የዳንስ አይነቶች ከመኖራቸው ጋር አንዳንዱ የሙዚቃ ዳንስ አለ፣ ዳንስ አለ እኮ ብዙ አይነት ነው ዳንስ። ዳንስ ብዙ አይነት ነው። ምን አይነት ዳንስ አለ? አንዳንዱ የራሱ የአማራ ክልል ዳንስና ራሱ የኦሮሚያ ክልል የጉራጌ ዳንስ ይለያያል አይደል? እንደዛው የቃልቻ ዳንስ አለ። የቃልቻ ዳንስ አለ። መንዙማው እየተባለ አባባ እያጨበጨቡ ይዘላሉ ይዘላሉ ድክም እስከሚሉ ድረስ ከዛ ይወድቃሉ። ሌሊት ማለት ነው ሱብሂ አይሰግዱ ሲደልቁ አድረው ማለት ነው። የደረሶች የራሳቸው አለ። እናውቃለን እኮ ይሄን ስርዓት የግድ ነው የምንናገረው። ቢድዓ ነው፣ ሙብተዲዓ ነው፣ ኡማው መካከል የገባ ነው፣ አስቀያሚ ነው፣ የሚያስጠላ ነው። ይሄ ማለት ነው። ዳንስ አለ፣ ደረሶቹን የምናውቀው ነው። ተሰርባለህ፣ ምኑን ጠብቀ ከበሮውን ድቤውን ጠብቀው ይዘላሉ። ከየት የመጣ ነው? እንደው አሁን ቃልቻ ሆኖ ትልቅ ሰው ሆኖ አባባ እያጨበጨቡ ሲዘሉ አያስጠላም? አሁን እንደ ዑመር የሚዘል ይመስልሃል ስታስበው? አቡበክር ይዘላሉ አልዘለሉም እንደዚህ። لا حول ولا قوة إلا بالله إنا لله وإنا إليه راجعون። ሙሲባ በኡማው ላይ የመጣ ሙሲባ። ስለዚህ ማብላት የሚባለው ነገር ሶሐባ አብልቷል። አዎ። ሶሐባ ሶድቋል። አዎ። አኢማዎች አብልተዋል። አዎ። በዛ አይነት መልክ አብላ፣ ሶደቃ አድርግና ኡማውን አብላ። አብሉ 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 እያልክ ለራስህ አትብላ። ይሄ ነው እኛ እየተናገርን ያለ ነው። እያሳደደን በንግግር የሚሆን በሌላ ነገር የሚያሳድድ ማን ነው? መውሊድን የሚወዳት እየሄደ አንደራፋዋን፣ አንደራፋ ታውቃላችሁ? የሚገርም ካጥንቱ ጅምር የሚቆረጠም ስጋ ነው። የልብ ምንድነው የምትሉት? አንደራፋ ምንድነው የሚባለው? ፍርምባ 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 የቀመሰ ሰው ነው አንተን የሚያሳድድህ። በሆዱ ላይ ነው ያመጣኸው፣ በሆዴ ላይ በኑሮዬ ላይ መጣህ እኮ ነው የሚልህ። በስራዬ በእንጀራዬ ላይ መጣህ ይላሉ አሁን ሲናገሩ አይደል? ኧረ አርፈህ ተቀመጥ፣ በእንጀራዬ ላይ ነው የመጣኸው ይላል።
አሁንም በእንጀራዬ ላይ አይልህም። በእንጀራዬ ላይ መጣህ ካልክማ እንጀራውን የሚጋግረው አካል ይነፍገዋል። አሃ ለእንጀራህ ነው ይላል። ስለዚህ ምን ይላል? ከነቢይ እነዚህ ወሃቢዮች ነብዩን አይወዱም። እኛ ነብዩን ስለምናወድስ ስለምናመሰግን ተመልከቱ። ይሄ እኮ ነብዩ ዓለይሂ ሰላቱ ወሰላም በተወለዱ ጊዜ ሸይጣን ጮኋል። አሁን መውሊድ በመጣ ቁጥር እሪ የሚሉት ወሃቢዮች ናቸው፣ የሸይጣን ወንድሞች ይላል። ይህንንና ለህብረተሰቡ ለየዋሁ ይነግረዋል። የዋሁ ተከታይ ነው፣ የጮኸን ሁሉ የሚሰማ ነው። ምስኪን ዲንህን ተረዳ ወንድሜ፣ አባቴ፣ አጎቴ፣ እኔን ተከተለኝ እያልኩ አይደለም። አቡበክርን ተከተል ወደ አማዶ፣ እኔን አይደለም ተከተለኝ። እኔም ስለ ጮህኩ እኔን አይደለም መከተል ያለብህ። አቡበክርን ተመልከት ወደ አማዶ፣ ዑመርን ተመልከት ወደ አማዶ። ጀግናው ዑመር፣ ታላቁ አቡበክር ስዲቅ አፍቅረዋል ነብያቸውን፣ ወደዋል ነብያቸውን። ግን መውሊድ አላወጣም፣ ግን መውሊድ አላወጣም። መስመሩን ጠብቀው ነው ሲሄዱ የጀመረው የነበረው። አዳዲስ ነገር አታምጣ። አቡበክር ባላፈቀሩት መልኩ አታፍቅር። እወቅ እወቅ። ታላቅ አዋቂ ሰው፣ ታላቅ ጀግና ሰው፣ የነብይ ወዳጅ የሆነ ተረድቶ የሄደውን ብቻ ተረዳ። አንተ አታውቅም፣ ምስኪን ነህ። እኔ እናንተ ደካሞች ነን። ታው የኔ እናንተ ጭንቅላት ይቅር። ታው ታው፣ ኑሮህን እንኳ መግፋት አልቻልክም። መግለጽ እንኳ አትችልም። ለህብረተሰብ አይደለም አገር መምራት እንኳ አትችልም። አይደለም እንኳን ዲን ውስጥ የአላህን ዲን ገብተህ ልታተራምስበት ይቅርና፣ ኧረ ሸሆቹ ብለዋል። ማናቸው ሸሆቹ? እንትና አባታችን እነዛ ሸህ ሁሴን የሚባሉት ሰፈር ላይ ከአቡበክርና ከሸህ ሁሴን አንተ እኔን ሸህ ሁሴን ጋር እናንተ ወጣት ናችሁ ይላሉ ሰዎች እንትን ሲሉ ሲያምታቷቸው ለጉርሻ ያክል ልናገር ብዬ ነው፣ እመጣበታለሁ መስመሩን ጠብቄ። ሲያምታቷቸው ምን ይሏቸዋል? እናንተ እኮ ልጅ ናቸው፣ እነዚህ ልጆች ህፃናት ገና ያውቁ። አንተ አንድ ነገር ለመናገር ፈትዋ ለመስጠት እኮ ስንት 30 40 ዓመት መቅራት አለበት። 30 40 ዓመት የተማሩት እነ ሸህ ከማል እኛ ሰፈር እነ አባባ ከልዬ እነ ጫልዬ እነ አማናምብዬ እነ ዳንኝ መንዙማውን ሰጥተውታል፣ መውልዱን አብልተውታል። ትልልቆቹ ይላል ከአባት ሁሉ አባት። እንደዚህ ነው እንዳንተ አባት ለመረጃ ማቅረብ ያለብህ። እንደዚህ ነው ደሊል የሚቀርበው። ቁርአን ያስተማረን እንደዚህ ነው። فإن تنازعتم في شيء فردوه إلى الله والرسول አለ እንጂ ወደ ዳንኝ ወደ አማናም ብይ ብሏል እንዴ? አላለም አላለም። ነብዩ عليه والسابقون الأولون من المهاجرين والأنصار አላህ سبحانه وتعالى والذين اتبعوهم بإحسان ወደ ጥግ ነው እንጂ የመለሰ ወደ ዳንኝ ወደ አማናም ብይ ብለዋል እንዴ? ኧረ ይተቅላ አላህን ፍራ። ኧረ ታው አላህን ፍራ። ታው ተው አያስኬድም ይሄ። ነብዩ عليه الصلاة والسلام خير الناس قرني ከክፍለ ዘመናት ከትውልድ ሁሉ ምርጥ ትውልድ እኔ ያለሁበት ትውልድ፣ ثم الذين يلونهم ከዛ ቀጥለው ያሉት ታቢዒዮች፣ ثم الذين يلونهم ከዛ ቀጥለው ያሉት ትውልዶች እያሉ ነቢ عليه الصلاة والسلام እነዛን እንቁ ትውልዶች እንድንከተል አዘዙ እንጂ ዳንይና ማናም ብይ ብለዋል እንዴ? ታው እነዛ ግን ሰርቶታል አልሰሩም? እስኪ እንበል ከዳንይና ከሻፍዒ ማን ይበልጣል? ከዳንይና ከኢማሙ አሕመድ ማን ይበልጣል? ከነዚህና ከነ ኢማሙ ማሊክ ማን ይበልጣል? ከነዚህና ከነ ሱፊያን ተውሪይ ማን ይበልጣል? ከነሱና ከነ ሐሰኑል በስሪይ ማን ይበልጣል? አንተ ከምትላቸውና ከነ ሱፊያን ብን ዑየይና ማን ይበልጣል? ከነሱና ከነ ኢማሙ አልአውዛዒ ማን ይበልጣል? ከነሱና ከነ ኢማሙ አልአዕመሽ ማን ይበልጣል? ደግ ሰው ከሆንክ፣ ቅራአት ከቀራህ፣ የዕልሙ ጣዕሙ ካለህ፣ ለዛው ካለህ፣ ከሄድክበት ከተጓዝክበት እነዛን ታስቀድማለህ አኢማዎችን الذين شهد لهم بالإمامة በኢማምነት የተመሰከረላቸው እነሱ ይበልጣሉ ትላለህ። መውሊድን ያውቁታል እነሱ አስተምረዋል። ኧረ ሐፊዝ የሆኑት እነማን? እነ ሐፊዝ እነ ታላቁ እብኑ ሐጀር አልአስቀላኒ ከኢማሙ ሻፊዒና ከሱ ማንን ታስቀድማለህ? በኢማምነት እጅግ በቁጥር አንድ የቀደመላቸው ኡማው ቀቡል ያስቀመጠላቸው ማን ናቸው? መጀመሪያ ሰው ብታወዳደር ግን ሰው አታወዳደር። ማንም ይናገረው ማን إذا خالف قوله قول رسول الله صلى الله عليه وسلم وقول الله የአላህን ንግግር የመላእክተኛውን ንግግር ከተቃረነ እንጠለዋለን፣ እንተዋለን። የማንም ይሁን ንግግሩ የማንም የኢማሙ ሻፊዒም ይሁን የኢማሙ አሕመድም ይሁን የኢማሙ ማሊክም ይሁን እነዚህ ሁሉ ያስተማሩን ይሄንን ነው። አይደለም የነዛ አኢማዎች የነ አቡበክር ሲዲቅ የነ ዑመር ንግግር إذا خالف قولهم قول رسول الله صلى الله عليه وسلم نتركه እንተዋለን። ይሄ እኮ ነው የተማርነው። ይሄ እኮ ነው ያስተማሩ። ይሄን እኮ ነው ያስተማሩን። አኢማዎች የሚያስተማሩን ይሄንን እኮ ነው። ይሄንን እኮ ነው ያስረዱን አይደል እንዴ? አዎ። ማን እንድን ቁርአንና ሐዲስ የነብዩን ንግግር ነው ቅድሚያ መስጠት ያለብን። ይሄ እኮ ነው የተማርነው። አኢማዎች ከራሳቸው ላይ كلنا راد ومردود عليه إلا صاحب هذا القبر ማ የማን ንግግር ነው? የኢማሙ ማሊክ ምንድን ነው ያሉት? ሁላችንም ንግግሩ ተቀባይነት ያለውም አለ የሚመለስበትም አለ። የዚህ የቀብር ባለቤት ሲቀር ማንም ማለት ነው يعني النبي صلى الله عليه وسلم። ይህንን የተናገረው عندما يدرس في مسجد النبي صلى الله عليه وسلم፣ ነብዩ መስጂድ መዲና እያቀሩ ነው ይህን የሚናገሩ። إلا صاحب هذا القبر ይላሉ። እንግዲህ ሁላችንም አኢማዎች እነዚህ መጥተው ኢማሙ ሻፊዒ ንግግር የሐዲስ ቁርአን ጋር ከገጠመ ያዙት፣ እንደዛ ከዛ ውጭ ከሆነ ግን ጣሉት፣ ወርውሩት። ይህንን ነው እያስተማሩ ያለው አኢማዎች እያስተምሩ ያለው እኮ ይህንን እኮ ነው። ይህንን ነው። ይህንን እያስተማሩ እዚህ ይመጡና ይታከካሉ። የኛ ህዝብ መጀመሪያ ከተውበታል፣ መጀመሪያ አታለውታል፣ አሞኝተውታል። እንትና እያሉ ሸህ ጋር ነው ያስተዋውቁት። ሸህ ጋር አይደለም መታወቂያ፣ መጀመሪያ ቅድሚያ ነብዩ ንግግር ጋር። ሸህን ውደድ፣ ጥላላልኩም ውደድ። ነገር ግን እያንዳንዱ ንግግሩ ከመላእክተኛው ጋር የሚቃረን ከሆነ ይህ ማለት እሱን መጥላት አይደለም፣ እንደውም ለሱ ክብር ነው፣ ትተዋለህ። ለምን አኢማዎች ይህን አደራ ተናግረዋልና። ተግባባን አይደል? ስለዚህ መጓዝ ያለብንን ጎዳና አካሄድ፣ መነጽር ይኖረን፣ መብራት ይኖረን፣ ብርሃን ይኖረን። በዛ አይነት መልክ እንጓዝ፣ ዲናችንን እንረዳ፣ እንማረው፣ እንቅራው፣ ወደ መስጂድ እንቅረብ። ውጭ ላይ ሆኖ ሶላተል ጀማዓ አዛን ሲባል ቤቱ ይሰግዳል። ነገር ግን መውልድ መውልድ እነዚህ ወሃብያ ናቸው። ነብይን የምትወድ ከሆነ መስጂድ ሄደህ ስገድ። ነብዩን የምትወድ ከሆነ አቂዳህን አስተካክል መጀመሪያ። የምን ጥንቆላ ነው? የምን ጥንቆላ? የምን ጠንቋይ ዘንድ መሄድ? የምን ሟርት ነው? የምን ሸሆቹ ያድናሉ ነው? የምን ልጅ ስጡኝ ነው? ከየት የመጣ? ነቢ ዓለይሂ ሰላቱ ወሰላም አላስተማሩ። የምን ድረሱልኝ፣ የምን ያዙኝ፣ የምን አድኑኝ፣ ለምን ለጭንቄ ድረሱልኝ አይባልም። ስለትህንም ለአላህ፣ ስለትህንም ለአላህ፣ እርድህንም ለአላህ፣ ሁሉንም ነገር ማድረግ ያለብህን ዒባዳ የሆነን ነገር ሁሉ ለጌታ ለአላህ ሱብሓነሁ ወተዓላ ስጥ። ይህንን አድርግ። ከዲኑ በራቅን ቁጥር ግን አረም ይበላናል። ይህንን ነገር እንራቅ፣ ሱናችንን እንከተል፣ እንወቅ፣ እንማር። አዳኞች መካከል ላይ እንዳይበሉን፣ አረም እንዳይበላን፣ አውሬ እንዳይበላን ተጠንቀቅ። ከቁርአን ከሐዲስ ጋር ተገናኝ። ብዙ እንቅፋት አለ መንገድ ላይ አንተን ወደ ቢድዓ የሚማግድህ። እኔ ልይልህ ይልሃል እሱ። እኔ ልይልህ፣ እኔ ልይልህ፣ እኔ ልመልከት፣ አንተ በእኔ እኔ ያየሁትን ተመልከት፣ እኔ ያየሁትን እይ ይልሃል። አይደለም፣ ነብዩ ያሳዩኝን እኔማ ያለሁ በል። ና ተማር፣ መነጽር ግጠም፣ በደንብ ተማር። ይህንን ነው አደራ የምላችሁ የወንድምነት ምክር። ኢንሻአላህ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። መጨረሻችንን አላህ ያሳምረው፣ አቂባችን የተስተካከለ አላህ ያድርግልን። ለአላህ ስብሓነሁ ወተዓላ ታዛዥ ለነብዩ ተከታይ አላህ ያድርገን። بهذا القدر نكتفي። ሰላሙላሂ ዐለይኩም ወረሕመቱላሂ ወበረካቱ።